ያው ምናልባት ይህንን ሀሳብ ስናገር የሚናደድ ሰው ሊኖር ይችላል። ግን ለምንድን ነው የምንናደደው? እስቲ ክፍሉን እንመልከት።
እንደ ቸርነቴ ብዛት እንዳገለግል እርዳኝ ጌታ ሆይ ስጠኝ መንፈስ።
ጸድቄአለሁኝ፣ ጻድቅ ነኝ እኔ በአንዱ በኢየሱስ ቤዛነት በማመን፣ ስራዬን በሙሉ ሰርቶ አጠናቆታል።
እንኳን እዚህ ምድር ላይ ሆነን ቀርቶ መንግስተ ሰማያት በር ላይ ቆመን ራሱ ድናችኋል ብትባሉ ቆይ ልግባ አንድ ጊዜ ጠብቀኝ ነው ማለት ያለባቸው። ድኛለሁ አይባልም። እንጽደቅ እንኮነን በግራ እንቁም በቀኝ የሚያውቀው ማን ነው? እግዚአብሔር።
በዚህ እውነት አርፌያለሁ፣ ትምክህቴም ኢየሱስ ነው።
ሰላም ሰላም እህቶቼ ወንድሞቼ፣ በየስፍራው ሁሉ ያላችሁ ወገኖች እንደምን ቆያችሁ? የእግዚአብሔር አብ ፍቅር የልጁም የኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። የእግዚአብሔር አምላክ ቸርነቱን ስላበዛልን ምሕረቱን ስላበዛልን እንደገና ደግሞ ዛሬ ተገናኝተናል። ክብር ሁሉ ለእግዚአብሔር ሰማይና ምድርን ለዘረጋ ለአባታችን ይሁን። እንግዲህ እንደተለመደው በእግዚአብሔር ቃል እይታ በሚል ሀሳብ አንዳንድ ሀሳቦችን እንመለከታለን። ዛሬ ደግሞ አንድ ቪዲዮ ተመልክቻለሁ። ይህ ቪዲዮ እጅግ በጣም ያስገረመኝ ቪዲዮ ነው። እናንተ ሙሉን እንድትመለከቱ ይሁን። እኔ ግን አንዷን ሀሳብ በማንሳት ከእግዚአብሔር ቃል እይታ አንጻር እንድንመለከት እፈልጋለሁኝ። እሱም ምንድን ነው? መንግስተ ሰማይ በር ላይ እንኳን ቆመህ ጸድቀሃል ተብለህ ብትጠየቅ ቆይ ገብቼ ላረጋግጥ በል የሚል ትምህርት ተመልክቻለሁኝ። ዲያቆን ሄኖክ ያስተማሩት ትምህርት ነው። ማየት ማመን ነው የሚል ሀሳብ ያለው ይመስለኛል። መጽሐፍ ቅዱስ ግን ሳያዩ የሚያምኑ ብፁዓን ናቸው ይላል። እንዲሁም ደግሞ በተጨማሪ ስለ መጽደቅ መጽሐፍ ቅዱስ የተናገራቸውን ሀሳቦች ስንመለከት በር ላይ ደርሰህ ነው ወይስ እዚሁ እያለህ ነው መጽደቅህን የምታረጋግጠው የሚለውን ከእግዚአብሔር ቃል እንድንመለከት እፈልጋለሁኝ። ከዛ በፊት ግን ቀዳማዊት እመቤት ዝናሽ ታያቸው አዲስ የዝማሬ አልበም አስመርቀዋል። ቁጥር 1 መዝሙራቸው ነው። እንግዲህ ይሄ እጅግ በጣም የሚያስደስት ነው። እኔ በግሌ በጣም ደስ ብሎኛል። ምክንያቴ ደግሞ ምንድን ነው? በትልቅ position ያሉ ሰዎች እግዚአብሔርን ሲያከብሩ ማየት፣ እግዚአብሔርን ሲያገለግሉ ማየት የሚያስደስተኝ ነገር ነው።
ለዘላለም ይባረክ። ጌታን በጣም እወደዋለሁ።
እኚህ ሴት ብዙ ኃላፊነት እንዳለባቸው እናውቃለን። በሚኒስቴር ደረጃ ያሉ ሰው ናቸው። በሴቶችና በሕፃናት ላይ ብዙ ስራ እየሰሩ እንደሆነ እናስተውላለን። ብዙ ድምጻቸው አይሰማም፣ ብዙ ሲናገሩ አትመለከቱም። ነገር ግን ብዙ ትምህርት ቤቶችን እንዳሰሩ እናውቃለን። እንዲሁም ደግሞ ካሉበት position አንጻር ብዙ ስራ እንደሚኖርባቸው እርግጥ ነው። ነገር ግን እግዚአብሔርን ለማገልገል ይሄ ኃላፊነት እንዳልያዛቸው ስንመለከት ለሁላችንም ምሳሌ የሚሆን ትምህርት የሚሆን ነው። እንዲሁም ደግሞ መዝሙራቸው ለሁላችንም በረከት ይሆናል ብዬ አምናለሁ። መዝሙሩን ሰርተው ለማጠናቀቅ 3 ዓመት እንደፈጀባቸው ተነግሯል። ይሄ መዝሙር ለቅዱሳን በረከት፣ ለእግዚአብሔር ክብር ይሆን ዘንድ ተበርክቷል። ከዝማሬው የሚገኘው ገቢ ደግሞ ለቀጠና 2 ሙሉ ወንጌል ቤተክርስቲያን የተሰጠ ሆኗል። ቀጠና 2 ሙሉ ወንጌል ቤተክርስቲያን የተማሩበት፣ የተጠመቁበት፣ የሚያገለግሉበት መሆኑን እናውቃለን። እርሳቸው ደግሞ ይህንን ዝማሬ ስጦታ አድርገው ለዚህ ቤተክርስቲያን አበርክተዋል። ከዚህ በፊትም ሌሎች ዝማሬዎችን እንደዘመሩ እናውቃለን። ይሄ የመጀመሪያቸው አይደለም። ለምሳሌ ማረን የሚል ዝማሬ ኮቪድ በኃይለኛው ዓለማትን ባጠቃበት ወቅት ላይ እንደዘመሩ እናስታውሳለን። ይህ ዝማሬ ብዙዎቻችንን እንደባረከን፣ ብዙዎቻችንን እንዳጽናናን እናስታውሳለን። እኔ በግሌ ይህንን አስታውሳለሁ። ሌሎች ዝማሬዎችም ዘምረዋል። በተለያዩ መድረኮች ላይ ሙሉን በማየት እንድትባረኩበት ይሁን። ቀጥሎ የምንመለከተው መግቢያ ላይ እንግዲህ እንዳነሳሁት ወንድማችን ዲያቆን ሄኖክ ስለ መንግስተ ሰማይ የተናገረው ነው።
እንኳን እዚህ ምድር ላይ ሆነን ቀርቶ መንግስተ ሰማያት በር ላይ ቆመን ራሱ ድናችኋል ብትባሉ ቆይ ልግባ አንድ ጊዜ ጠብቀኝ ነው ማለት ያለባቸው። ድኛለሁ አይባልም። እንጽደቅ እንኮነን በግራ እንቁም በቀኝ የሚያውቀው ማን ነው?
እግዚአብሔር ያሳያችሁ። እንግዲህ መላእክቶች በር ላይ አምጥተው አድርሰው መንግስተ ሰማይ ልትገባ ጥቂት ሰከንዶች ቀርተውህ እንኳ ብትጠየቅ ቆይ ገብቼ ላረጋግጥ በል የሚል ትምህርት ነው የሰማነው። ነገር ግን ኢየሱስን ከያዝክ በሩ እርሱ ነው። መጽሐፍ ቅዱስ እሱን ነው የሚናገር። በሩ እኔ ነኝ፣ በእኔ የሚገባ ቢኖር እርሱ ይድናል፣ ይገባልም ይወጣልም መሰማሪያም ያገኛል ይላል። በሩ ኢየሱስ ክርስቶስ ነው። አንዴ ከጸደቅክ በኋላ እግዚአብሔር አይሰርዝም፣ አይደልዝም፣ የፈለከውን ነገር ብታደርግ የሚል ሀሳብ አለ። በሱ በፍጹም አልስማማ። መጽሐፍ ቅዱስም እንደዛ አያስተምርም። መዳናችሁን ዕለት ዕለት ፈጽሙ ይለናል መጽሐፍ ቅዱሳችን። ሌላኛው ሀሳብ ደግሞ ሰው በማመን ብቻ አይጸድቅም፣ ነገር ግን ስራ በመስራት፣ በጎ ስራዎችን በመስራት ለጽድቁ መዋጮ ማዋጣት አለበት፣ ለጽድቁ የእሱን ስራም መጨመር አለበት የሚል ሀሳብ እንሰማለን። እሱም መጽሐፍ ቅዱሳችን የሚደግፈው እንዳልሆነ አሁን በምናነሳው ክፍል ላይ እንመለከታለን።
እንደ ቸርነቴ ብዛት እንዳገለግል እርዳኝ። ጌታ ሆይ ስጠኝ መንፈስ።
በመጀመሪያ በዮሐንስ ወንጌል ምዕራፍ 5 ቁጥር 24 ላይ ያለውን ክፍል እንድናነብ እጋብዛችኋለሁ። እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው፣ ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም። እንግዲህ በዚህ ክፍል ላይ ጌታ ኢየሱስ ክርስቶስ ሲናገር እንደሰማነው ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው እንጂ እንደገና ወደ ፍርድ አይመጣም ብሎ ሲናገር እንመለከታለን። ስለዚህ ሰው ወደ ፍርድ የሚመጣው የእግዚአብሔርን ቃል የማይሰማ ሲሆንና ጌታ ኢየሱስ ክርስቶስን የማያምን የማይከተል ሲሆን ነው። ከዛ ውጪ ግን ወደ ሕይወት ተሻግሯል የሚል ሀሳብ በዚህ ክፍል ላይ እንመለከታለን። ሌላው እንድንመለከት የምፈልገው ሀሳብ ደግሞ እሳቸው ያሉትን ሙሉ ለሙሉ የሚያፈርስ ሀሳብ የምናገኘው በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 11 ላይ ከእናንተም አንዳንዶች እንደዚህ ነበራችሁ፣ ነገር ግን በጌታችን በኢየሱስ ክርስቶስ ስም በአምላካችን መንፈስ ታጥባችሁ ተቀድሳችኋል፣ ጸድቃችኋል እያለ ይናገራል። ስለዚህ ሰው መንግስተ ሰማይ በር ላይ ሄዶ ሳይሆን እዚሁ እያለ በጌታ በኢየሱስ ክርስቶስ በማመን ይቀደሳል፣ ይጸድቃል ማለት ነው። ይሄ ክፍል በግልጽ ለቆሮንቶስ ሰዎች የተጻፈው ነው። እኛም ይህንን አምነን ስንድን በክርስቶስ ኢየሱስ ስናምን እንቀደሳለን። በነገራችን ላይ ጽድቅ የሚገኘው እግዚአብሔር ራሱ በሰጠን በቸርነቱ ባደረገልን ስጦታ፣ እሱም ልጁን ኢየሱስ ክርስቶስን ለኛ በመስጠት፣ ልጁም ኢየሱስ ክርስቶስ ደግሞ በመስቀል ላይ በሞተልን፣ በሰራልን፣ በተከፈለልን ዋጋ ያገኘ ነው እንጂ እኛ የምናስመዘግበው እኛ የምናስቆጥረው አይደለም። ጽድቅ ይቆጠርልናል እንጂ እኛ የምናስቆጥረው በፍጹም አይደለም። መጽሐፍ ቅዱስ እሱን ነው የሚናገር። ምክንያቱም በአዳም ምክንያት ሁላችንም ተረግመናል። ሁላችንም ከፍርድ በታች ሆነናል። ሮሜ መልእክት ምዕራፍ 3 ቁጥር 23 ጀምሮ ያለውን ስንመለከት ይህንን ያረጋግጥልናል። ሁሉም ኃጢአትን ሰርተዋል፣ የእግዚአብሔር ክብርም ጎድሏቸዋል ይልና ቁጥር 24ን ስንመለከት ነው ስለ መጽደቃችን የሚናገር ሐሳብ የምናገኘው። ቁጥር 24 ላይ እንደዚህ ነው የሚለው፣ ወገኖች ሆይ በክርስቶስ ኢየሱስ በሆነው ቤዛነት እንዲያው በጸጋው ይጸድቃሉ ይላል። ስለዚህ ጽድቅ እኛ የምናስመዘግበው እኛ የምናስቆጥረው ሳይሆን ተከፍሎልን ነው፣ ተቆጥሮልን ነው። ጌታ ኢየሱስ ክርስቶስ በከፈለልን ዋጋ እኛ ደግሞ ጌታ ኢየሱስ ክርስቶስ የሰራውን ስራ አምነን ስንድን፣ ከዚህ በፊት እንደተናገርኩት በዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ የሚናገረውን እንደተነጋገርን እርሱም ላይ ምንድን ነው የሚለው? ለተቀበሉት ሁሉ ግን በስሙ ለሚያምኑት ለነሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው የሚል ሐሳብ እንመለከታለን። ስለዚህ ጌታ ኢየሱስ ክርስቶስን አምነው የተቀበሉ ሰዎች መንግስተ ሰማይ በር ላይ ደርሰው አይደለም የሚያረጋግጡ፣ እዛም ደርሰው ደግሞ እንዲጠራጠሩ አይደለም መጽሐፍ ቅዱስ የሚናገር። ያው ምናልባት ይህንን ሐሳብ ስናገር የሚናደድ ሰው ሊኖር ይችላል። ግን ለምንድን ነው የምንናደደው? እስቲ ክፍሉን እንመልከት። እኔ በነገራችን ላይ በዚህ ክፍል ላይ ያለውን ሐሳብ ነው እንጂ እየተናገርኩ ያለሁት፣ የእግዚአብሔርን ቃል ነው እንጂ እየተናገርኩ ያለሁት፣ እውቀቴን አይደለም እየተናገርኩ ያለሁት። ወይንም ደግሞ ዲያቆን ከተናገሩት ከሳቸው የተሻለ ነው የምናገረው እያልኩ እውቀቴንም ለማሳየት አይደለም በዚህ ስፍራ የመጣው። እኔ የማነሳቸው ሰዎች የተማሩ ትልልቅ ሰዎች ብዙ ብዙ ነገር ያላቸው እንደሆኑ አውቃለሁ።
ነገር ግን የዚህ አሁን የማነሳው ሐሳብ ግን መጽሐፍ ቅዱስ ላይ የተጻፈውን እውነት የሆነውን ደግሞ ለእኔ የተሰራልኝን ስራ ነው እየተናገርኩ ያለሁት። አዎ ታናሽ ነኝ አውቃለሁ። ነገር ግን በክርስቶስ ኢየሱስ የተሰራልኝን ስራ ጠንቅቄ አውቃለሁ። ለእናንተም የምናገረው ሐሳብ ይሄንኑ ነው። እናንተም መጽሐፍ ቅዱስ የሚላችሁን ናችሁ። ሰው በክርስቶስ ኢየሱስ ካመነ ጸድቋል ነው የሚለው። በክርስቶስ ኢየሱስ ጸድቃችኋል። በዚህ መንፈስ ታጥባችሁ ጸድቃችሁ ድናችኋል ነው የሚለው። ስለዚህ ዲያቆን የተናገሩት ሐሳብ ያውም በእምነት ተቋም ውስጥ ሆኖ ሰውን ካላየ እንዳታምን የሚል ትምህርት በመሆኑ ነው ልክ አይደለም ብዬ የማነሳው ነው። በመጨረሻ አንድ ክፍል እናንሳና መልእክቴን ላብቃ። በኤፌሶን ምዕራፍ 2 ከ1 ጀምሮ ብናየው ደስ ይለኛል። እንደዚህ በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በእነዚህ ዓለም እንዳለው ኑሮ በማይታዘዙት ልጆች ላይ አሁን የሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። በእነዚህም ልጆች መካከል እኛ ሁላችን ደግሞ የሥጋችንና የልቦናችንን ፈቃድ እያደረግን በሥጋችን ምኞት እንኖር ነበርን። እንደ ሌሎችም ደግሞ ከፍጥረታችን የቁጣ ልጆች ነበርን። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ፣ ተመልከቱ፣ እግዚአብሔር በምሕረቱ ባለጸጋ ስለሆነ ከወደደን ከታላቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን። ሙታን በነበርን ጊዜ፣ ምክንያቱስ በበደላችንና በኃጢአታችን፣ ቅድም በሮሜ መልእክት ላይ እንደተመለከትነው በበደላችንና በኃጢአታችን ሙታን በነበርን ጊዜ ነው የሚለው። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከታላቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን ይላል። ጌታ ኢየሱስ ክርስቶስን ከሞት ሲያስነሳው በእርሱ የሚያምነውን ሁሉ አብሮ እንዲቀደስ አብሮ ሕይወት እንዲያገኝ ሕይወትን ሰጠው። ይህንን ነው መጽሐፍ ቅዱስ የሚናገር። ከዛ ቀጥሎ እንደዚህ ነው የሚለው፣ ሕይወትን ሰጠን ይልና በጸጋ ድናችኋልና በሚመጡ ዘመናት በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስ በሰማያዊ ስፍራ ከእርሱ ጋር አስቀመጠን ይላል። መንግሥተ ሰማይ በር ላይ ደርሰን አይደለም፣ አሁን አስቀመጠን፣ በሰማያዊ ስፍራ አስቀመጠን፣ ከእርሱ ጋር አስቀመጠን። ምን ነበርን እኛ ግን? በበደላችንና በኃጢአታችን ሙታን ነበርን ይላል። ስለዚህ እንዴት አንድ ሰው መንግሥተ ሰማይ በር ላይ እንኳ ደርሰህ ተቀድሰሃል ወይ ቢልህ እግዚአብሔር ነው የሚያውቀው፣ እኔ አላቅም፣ ካላየው አላምንም በል ተብሎ እንዴት በአንድ ትልቅ የእምነት ተቋም ውስጥ ትምህርት ይሰጣል የሚል ሐሳብ አስገርሞኛል ምላችሁ ለዚህ ነው። ቅድም እንዳልኩት ምናልባት የምትበሳጩ ሰዎች ትኖሩ ይሆናል። ከመበሳጨት ይልቅ ግን ቃሉን ትኩር ብለን እንድንመለከት ነው የምመክራችሁ። ምን ያበሳጫችኋል? ካልጸደክ ጽድቅ በክርስቶስ ኢየሱስ ነው የሚገኘው። እርሱን አምነህ ተቀብለህ ትጸድቃለህ። እግዚአብሔርም ከእርሱ ጋር አስነሳን ነው የሚለው። ምክንያቱም በእርሱ የሚያምን አይፈረድበትም ስለሚል ማርቆስ 16:16ን ልንመለከት እንችላለን። ያመነ የተጠመቀም ይድናል ይልና ያላመነ ግን ይፈረድበታል። ስለዚህ ወንድሜ ካላመንክ የሚጠበቅብህ በዚህ መልእክት ከመበሳጨት ይልቅ ማመን ነው። ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። ማንም እንዳይመካ ከስራ አይደለም። አዎ በትክክልም እምነት ብቻ ነው የሰው ልጅ የሚያድነው። ነገር ግን ሰው ካመነ በኋላ ከጸደቀ በኋላ ደግሞ የጽድቅ ፍሬ በሕይወቱ መልካም ስራ ይገለጥበታል። መልካም ስራ በማድረግ ያ የጽድቅ ሕይወቱ ፍሬ ሆኖ ይገለጣል። ይህንን ነው መጽሐፍ ቅዱስ የሚያስረዳ። እንግዲህ ይህንን ክፍል ጠቅለል አድርገን ስንመለከተው መጀመሪያ ምንድን ነው የሚለን? በበደላችንና በኃጢአታችን ሙታን ነበርን የሚል ሐሳብ ይናገራል።
ከዛ ቀጥሎ ደግሞ ዝቅ ብለን እንዳነበብነው ሁላችንም በክፉ መንፈስ የተያዝን፣ አሁን በሌሎች ላይ የሚሰራው ይሄ ክፉ መንፈስ አሰራር በእኛም ላይ ይሰራብን ነበረ ብሎ ይናገራል። ከዛ ደግሞ ቀጥሎ ምንድን ነው የሚያስቀምጠው? ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከታላቅ ፍቅሩ የተነሳ ብሎ ይናገራል። ከወደደን ከታላቅ ፍቅሩ የተነሳ ያደረገው ነገር ደግሞ ምንድን ነው? ከክርስቶስ ጋር ሕይወትን ሰጠን ይላል። ከክርስቶስ ጋር ሕይወትን ሰጠን ይልና በጸጋው ድናችኋልና በሚመጡ ዘመናት በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን፣ በክርስቶስ ኢየሱስ በሰማያዊ ስፍራ ከእርሱ ጋር አስቀመጠን ብሎ ይናገራል። ስለዚህ አሁን በክርስቶስ ኢየሱስ በሰማያዊው ስፍራ አስቀምጦናል እንጂ መንግሥተ ሰማይ በር ደርሰን እንጠራጠራለን የሚል ሐሳብ በመጽሐፍ ቅዱሳችን ላይ አናገኝም። መጽሐፍ ቅዱሳችን የሚለንን እንደሆንን እንድንረዳ፣ እምነታችንን አጥብቀን እንድንይዝና በክርስቶስ ኢየሱስ በማመን የሚገኘውን የዘላለም ሕይወት እንድንወርስ ጌታ ኢየሱስ ክርስቶስ ጸጋውን ሁሉ ያብዛልን። ሰላም ቆዩልኝ። ሰላማችሁ ይብዛ።